እንዳሰብኩት መጥፎ ሁኔታ ላይ አልነበርኩም። ከሁሉም ነገር ከባድ የሚሆነው ይህንኛው ነገር መስሎኝ ነበር። አዎ፣ በአዎንታ ተቀብለውታል። ዛሬ ደግሞ ስንብቱ በጭራሽ አላልቅ ብሎናል።
ካቭሩክ።
በጣም ትልቅ እራት ነበር። ያሳዝናል፣ አመለጠኝ።
ዋናውን ዜና እኮ ገና አልነገርኩሽም። ጉቨን በመጨረሻ ልጁ ናሬን አገኛት እኮ። ለዓመት የስነ ልቦና ክትትል ላይ ነበረች። ከአደጋ በኋላ የሚመጣ ምን ነበር?
የጭንቀት በሽታ።
አዎ እንደሱ ነገር። ግን ደህና ናት፣ ፈጣሪ ይመስገን ደህና ናት፣ ደህና ናት። ሜሌክን ማየት ትፈልጋለች።
በጣም ደስ የሚል ነገር እኮ ነው። በጣም ደስ ይላል።
ሜሌክ ግን ድጋሚ የምትጎዳ አይመስልሽም? ለምንድን ነው ይሄ ነገር ያላስደሰተኝ?
ምክንያቱም ይሄ ያልጠበቅከው ነገር ነው የኔ ፍቅር፣ እና ደግሞ ተጎድተሃል።
አይ አልተጎዳሁም፣ እውነት አልተጎዳሁም። እንደዛ አይመስለኝም። ይሄ ያናድደኛል።
መጥፎ ነገሮች ተፈጥረዋል፣ ግን እድለኞች ነበርን። ህይወት ሁለተኛ እድል ሰጥታናለች። ግን እሷም ደህና እየሆነች ነው፣ እየተሻላት ነው። መሌክን ማየት ትፈልጋለች። ይሄ በጣም ደስ ይላል እኮ። ለመሌክ እናቷን ማየቷ በጣም ያስደስታታል።
ማቪ ልክ እኮ ነሽ። ግን ደግሞ እንዴት ነው ልጄን ለናሬ የምሰጣት? እንዴትስ ብዬ ነው ማምናት? እዚህ መተሽ ያ ትላት ነበር፣ ግን እሺ አትልም። እዚህ ድረስ አትመጣም።
ለምን እሷ ጋር አንሄድም?
ምን አልሽ?
እሷ ጋር እንሂድ። መሌክን እናቷ ጋር እንውሰዳት። አንድ ላይ ጊዜ ማሳለፍ ይችላሉ። ሀሳብ አይግባ፣ መገናኘት ይችላሉ። እኛም ደግሞ ህልም አለን። ዓለምን ልንዞር ነበር ያቀድነው። ብዙ ነገር ልናይ ነው። የምትወደውን ነገር ላሳይህ ነበር። ከአንተ ጋር ብዙ ነገር ማድረግ እፈልጋለሁ። ሳንጃር የጫጉላ ሽርሽር አልወሰድከኝም እኮ። እድል እየሰጠሁህ ነው ያለሁት። ምን ይመስልሃል ሳንጃር? ምን ትላለህ?
ይሄ ነገር ይረብሽሻል ወይም ያስከፋሻል? እንደ ግዴታሽ አትዩ። ሌላ መንገድ አገኛለሁ። አንቺ የግድ እንደዚህ ማድረግ የለብሽም።
እኔ ለምን እረበሻለሁ? በእኛ በጣም እርግጠኛ ነኝ እና ምንም ጥርጣሬ የለኝም። አንድ ላይ ሆነን ብዙ ጭንቀቶችንና ፍርሃቶችን እኮ አልፈናል አይደል እንዴ? አንተን የማይረብሽ ከሆነ እኔ በፍጹም አይረብሸኝም።
አይረብሸኝም።
በቃ ስለዚህ እንሂድ አይደል?
ስለዚህ መጀመሪያ ኮስ እንሂድ። መሄድ በጣም ፈልገሽ ነበር። አንቺ ከኢኪም ጋር የነበርሽበትን ቦታ ለልጃችን እናሳየዋለን። ይህንን የነገርኩሽ እንድታዝኝ አይደለም።
አይ ውዴ፣ በፍጹም አላዘንኩም። ይሄ ፍቅር ነው። ይህንን ያህል ስለምታፈቅረኝ ነው።
እስከ ዕለተ ሞቴ ድረስ ይህን ያህል አፈቅርሻለሁ።
እኔም እንደዛ።
ተወርዋሪ ኮከብ ምኞታችንን እንናገር።
እንግዲህ ሁሉም ምኞቴ እውን ሆኗል። ማቪ፣ የራሷ ጉዳይ፣ ተይ አትወርወር እባክሽ።
በህይወቴ እንደ ዛሬ ደስ ብሎኝ አያውቅም። ምክንያቱም አንተ ቤት መጥተሃል ወንድሜ። ከዚህ በኋላ መቼም አንለያይም።
እሺ እሺ፣ በቃ ደህና ሁኚ፣ ራስሽን ጠብቂ። እሺ አለቃዬ፣ ወፏ ላንተ ትጸልይልሃለች እና በጣም ታመሰግንሃለች ላደረግከው ነገር። ለማቪም እንደዛው። አዎ ለማቪም እንደዛው። አድራሻዋን ልካልሃለች። ስለ አንተ ጠይቃ ነበር፣ ስለ ልጁም ጠይቃ ነበር። እድሜ ለሷ። ግን ልክ እንደ ድሮ አይደለችም። ለነገሩ ማናችንን እንደ ድሯችን። ያው የማውቀው ነገር የለም። እና አሁን ላይ ደግሞ ስራም ጀምራለች። ጥሩ ህይወት ያላት ትመስላለች። አዲስ ሰው ናት። የፈለግከው መረጃ ይሄ ነበር አይደል?
ግን ስማ፣ ሁሌ ከእሷ ጋር ልትሆን ፈልጋ አይደለም አይደል? ለማየት ብቻ።
አይ አይ፣ እንደውም በተቃራኒው ለሳንጃርና ለሚስቱ ሜሊክ የኔ ልጅ የምታድገው የሀገሯን አፈር እየፈጨች ነው በላቸው። ቤተሰቦቿና ባህሏ ማጣት የለባትም ብላለች። ሜሊክ እናንተ ጋር ሆና እንድታድግ ነው የምትፈልገው።
እሺ፣ እንደዛ ከሆነ ከባዱ ነገር የሚጀምረው አሁን ነው። ልጃችንን ጥራት፣ ልንገራት።
እሺ ካልክ ይሁን።
ታውቂያለሽ ጉልሴ፣ እናቴ እስከ ጠዋት ድረስ አልተኛችም።
ውይ።
አሁን ከወንድሜ ጋር ተኝታለች እና ወንድሜ ሲነቃ ወተቱን መስጠት አለብን፣ መዘጋጀት አለብን። ቶሎ በይ። እናቴ እስከዛ ድረስ መተኛት ትችላለች አይደል? እኛ እንዳትንከባከበን በጣም እየደከማት እኮ ነው።
የኔ ውድ፣ ስለ እናትሽና ስለ ወንድምሽ በጣም እያሰብሽ ነው አይደል?
የኔ ቆንጆ ሩጪ፣ አባትሽ ደስ የሚል ነገር ሊያደርግልሽ ይፈልጋል።
ፈጣሪ።
ግን ለወንድሜ ወተት አዘጋጅተናል። እናቴ እንድትተኛ ብዬ ወተት ልሰጠው ነበር። እናቴ እረፍት ማድረግ አለባት።
አዎ።
ልጄ፣ አባትሽ ጋር ሂጂ። ለወንድምሽ እኔ እሰጠዋለሁ። አንቺ ሂጂ።
እሺ፣ ይህንን ልክ እንደዚህ ቀጥ አድርገሽ ያዢው እሺ እህቴ።
ተሳስተሽ ካጣመምሽ የወንድሜ ሆድ ይነፋል። ከዛም እማዬ እንቅልፍ ታጣለች፣ በጣም ይደክማታል። ተጠንቀቂ እሺ።
የማታውቂው ነገር የለም እኮ። እሺ እንደሱ አደርጋለሁ። በቃ ሂጂ የኔ ልጅ፣ አባትሽ ጋር ሂጂ፣ እየጠበቀሽ ነው።
ውይ የኔ ውድ ጉንጯን መንከስ ነበር። እማዬ እንዴት ጥሩ እህት ናት ታውቂያለሽ። ግን በጣም እኮ ነው ወንድሟን የምትወደው።
በጣም እንጂ ጉልሴ፣ ግን በማቪ ምክንያት ነው። ፈጣሪ ይባርካት። እሷ ህይወታችን ውስጥ ባትገባ ኖሮ ሳንጃርና የልጅ ልጄ ምስቅልቅላቸው ይወጣ ነበር። አየሽ፣ ቤተሰባችንን አንድ አደረገችው። በእሷ ምክንያት ደስተኛ ሆነናል።
እድሜ ለሷ።
ይሄንን ልውሰደው፣ አለበለዛ ትናደድብኛለች። ሙቀቱ ልክ ነው።
አድርጊው። አዎ ነው፣ አታስቢ እማዬ፣ ዝግጁ ነው። ቀጥ አድርገሽ ያዢው።
የእኔ ጎበዝ ልጅ አካባቢውን አንተ ስታድግ ጡረታ ወጣና አንተ የወይራ ፍሬውን መልቀም ትጀምራለህ። ይኸውልህ ስማኝ የኔ ልጅ፣ እይ እነዚህ የመሬት የወይራ ፍሬዎች ናቸው። ይህንን በማሽን መልቀም አትችልም። እጅህ ጥቁር እስኪሆን ድረስ በእጅህ ነው የምትለቅመው። ይሄ አንደኛ ደረጃ የሚባለው የወይራ ፍሬ ነው። በጣም ምርጥ ነው። ጀግና እኮ ነህ፣ ጎበዝ ነው የምትሆነው የኔ ልጅ።
አንተ ግን ምንድን ነው የምታወራው? ልጄን በዚህ እድሜው እያሰራኸው ነው?
አዎ ይለምደዋል እንዴ። ወደፊት የወይራ ፍሬ ይለቅማል። ሁላችንም ያደግነው እዚህ ነው። እሱም እዚህ ነው ማደግ ያለበት። ይህንን ስራ ይለምደዋል።
አንዳንዴ ደስተኛ መሆን በጣም ቀላል ነው ብዬ አስባለሁ። ደስ የሚል ነገር ነው። ለምንድን ነው በጣም የምንለፋው? ያህያ፣
እኛ ያሳለፍነው ስቃይ እንድንበስል አድርጎናል።
ደስታን ካላጣነው ስለ ደስታ ማወቅ አይቻልም እያልክ ነው?
አዎ እንደዛ ነው። ህይወት እንዲህ ናት እንግዲህ፣ ወጥ ነገር የለውም። አስፈላጊ ከሆነ እንሰቃያለን። ነገር ግን ደግሞ በህይወት እስካለሁ ድረስ ለአንቺና ለቤተሰብ መስጠት ያለብኝን ክብር አውቃለሁ። እናንተ የሚገባችሁን ነገር አውቃለሁ።
ፈጣሪ ጤናችንን ይስጠን እንጂ ሌላው ነገር ቀላል ነው።
ቀስ ልጄ፣ ይሄው ልንሄድ ነው። በቃ ልንሄድ ነው። እንካ ይሄንን ይሄውልህ። አሃ አሁን መጫወቻን ሰብስብና በኋላ የወይራ ፍሬ እንሰበስባለን።
ጉንጭህን ነው መነክስህ የኔ ልጅ። ድጋሚ መወርወር ፈልገህ ነው? በጣም ያስቃል። ምንድን ነው የሚያስቅህ? ምንድን ነው ንገረኝ እስቲ። ምንድን ነው ልጄ፣ የኔ ቆንጆ ምንድን ነው?
ወንድሜ ማታ ማታ አይተኛም። ድምፁ በጣም ቀጭን ነው፣ ግን በጣም ነው ደስ የሚለው። ፍጥጥ ብሎ ያየኛል እና እኔ እንደሚመስለኝ ከሆነ እህቱ እንደሆንኩ ያውቃል። ኤልቫን ልጆች ከሩቅ ማየት አይችሉም ብላለች፣ ግን ደግሞ ተሳስታለች። ምክንያቱም መህመት ኤፌ ከሩቅ ሲያየኝ ይስቃል፣ ደስ ይለዋል።
በጣም ትክክል ነሽ ልጄ። አንቺና እኔን በደንብ ያየናል።
አባዬ መህመት ኤፌን በደንብ አድርጌ ብንከባከበው ደስ ይለኛል። እንዳይደክማችሁ ላግዛችሁ እ?
የእኔ ቆንጆ ልጅ፣ ወላጆች እኮ አይደክማቸውም። እንዲያውም ለልጆቻቸው ሲሉ ይሞታሉ። ይሄ ቀላል ነገር ነው።
አባዬ።
ኦይ የኔ ልጅ ነይ እስቲ እዚህ ጋር ቁጭ በይ። ነይ አንዴ ቁጭ በይ። የምነግርሽ ነገር አለ። እሺ? አያትሽ እናትሽን አግኝቷታል ልጄ። እናትሽ አንቺን ማየት ትፈልጋለች።
እኔ ግን መሄድ አልፈልግም። ትቻችሁ አልሄድም። በፍጹም አልፈልግም። እባክሽ መሄድ አልፈልግም ማቪ።
የኔ ልጅ ምን ሆነሽ ነው? ምንድን ነው? ነይ እናውራበት። ብቻሽን አትሄጂም እኮ አልሰማሽም እንዴ? ሁላችንም አንድ ላይ ነው እኮ የምንሄደው። አባትሽ አልነገረሽም እንዴ? ቆይ
አምልጬው መጣው። እስከ መጨረሻው ድረስ ብቻዬን የምትተወኝ መስሎኝ ፈርቼ ነበር።
ማለት እኛ ለዘላለም እዛ እንተውሻለን? እንዴት እንደዚህ ታስቢያለሽ? ይሄ እኮ ቤትሽ ነው። እናትሽ በጣም ደስተኛ እንደሆንሽ ታውቃለች። በጣም እርግጠኛ ነኝ። እናትሽ ናት እና አንቺን የማየት መብት አላት እኮ። አንቺም ደግሞ እሷን የማየት መብት አለሽ። በጣም እንደምትናፍቅሽ አውቃለሁ። ምክንያቱም ሰሞኑን ስለ እሷ ብዙ ነገር እያልሽኝ ነበር።
ፈርቻለሁ ማቪ፣
ምንድን ነው የሚያስፈራሽ የኔ ልጅ? እስኪ ንገሪኝ።
ሁሉም ነገር እንዳይቀር። አሁንም ድጋሚ እንደ ድሮ ቤት ባይኖረንስ?
የኔ ውድ ፍራቻሽ በደንብ ይገባናል። እሺ፣ መቼም አንለያይም። ድጋሚ ቤተሰብ እንሆናለን። እናትሽን ደግሞ ማግኘት አለብሽ።
ለአንቺም ታስፈልግሻለች። ሁለት ቤት ይኖርሻል ማለት ነው።
ቆይ እንዴት ነው የሚሄደው? ወንድሜ የሚመጣል አይደል?
አዎ ወንድምሽም ይመጣል ውዴ።
አባዬ አራታችን መቼም አንለያይም አይደል?
በጭራሽ። ነይ ወደዚህ፣ ነይ ውዴ፣ አትፍሪ። በጭራሽ አንለያይም።
መቼም ቢሆን አንለያይም።
ስለዚህ ምንም አታስቢ። እሺ እንግዲህ ለትንሽ ጊዜ መሄድ አለብኝ።
ትንሽ ጊዜ ማለት ቆይ ምን ያህል ጊዜ ነው ወንድሜ?
ለአንድ ሁለት ወርም በላይ ሀያ እኔ እንጃ።
አልበዛም ወንድሜ? አውቃለሁ አድክመንሃል፣ እረፍት ይገባሃል። ግን ሁልጊዜ እንደምታልመው ታውቃለህ፣ ኢስታንቡል ውስጥ ቢሮአችንን ልንከፍት ነው። የወይራ ዘይታችንን በዓለም አቀፍ ደረጃ ልናከፋፍል ነው። ፋብሪካው እየተስፋፋ ነው። አሁን ወደቡም አለን። ወቅቱ ነው። ትልቅ ነገር ማድረግ ልንጀምር ነው። ስለዚህ መኖርህ አስፈላጊ ነው።
ወንድሜ ስለ ስራ ምንም አልተጨነኩም። እህቴና ወንድሜ አሉ፣ አምናችኋለሁ።
እሱ ሌላ ጉዳይ ነው ወንድሜ። እስር ቤት ሆነህ እንዳደረግነው አንድ ላይ እንሰራለን። ግን አንተን መተካት አንችልም። ሩቅ ነው የምትሆነው። ቆይ ባይሳካልንስ? እሱ እኮ ነው አሳሳቢው ነገር።
ያያ አንተና እኔ እዚህ ለረጅም ጊዜ ሰርተናል። ይህንን ታውቃለህ አይደል? እስር ቤት እያለሁ ዛህራ በጣም ስትረዳን ነበር። አንድ ላይ ስንሆን በጣም ጠንካራ ነን። ወንድሜ በአንተ ባልተማመን ኖሮ እዚሽ ቅርብ አንታሊያ ራሱ ቢሆን አልሄድም ነበር።
ወንድሜ እባክህ አትጨነቅ።
እሱ ሌላ ጉዳይ ነው እህቴ። በቃ ትናፍቀናለህ።
እና አሜሪካን ልትሄዱ ነው ማለት ነው?
አይ እማዬ፣ መሀል ላይ ኔዘርላንድ ነው የምንገናኘው። ሜሌክን እዛ ነው የምሰጣት። ጉቨንም ቢሆን እዛ ይመጣል። ሐኪም አግኝተውለታል። ሶስቱ እዛ ይገናኛሉ። ለመጨረሻ ጊዜ ይመስለኛል።
ቆይ ሜሊክ ምን ያህል ጊዜ ነው የምትቆየው?
አላውቅም እማዬ፣ ስንደርስ ነው የምናውቀው። እስካሁን ድረስ ሁሉም ነገር ግልጽ አይደለም።
ሳንጃ ልጄ ተመልሳ ትመጣለች አይደል?
አዎ፣ በጭራሽ ላትመለስ አትችልም። ጥያቄ የለውም።
እሺ።
ማቪ ምን አለች ወንድሜ?
ሜሌክም ደስተኛ ስለምትሆን እሷም ደስ ብሏታል።
እውነት ነው። በጣም ተናደንባታል። ያው አንተንም መሊክንም ጎድታችኋለች። ሁላችንንም ትታን ሄዳለች። ጥሩ ነገር መሊክ ከእናቷ ጋር መገናኘቷ ነው። ለእሷ ደስ ብሎኛል።
ያንተ ውሳኔ ነው ልጄ፣ ያንተ ምርጫ ነው። ትክክል ነው የምትለውን አድርግ።
እማዬ ይህንን አዲሱ ማንነትሽን መልመድ በጣም ከብዶኛል። የእውነት ነው የምልሽ፣ በዚህ ባህሪሽ በጣም ነው የገረምሽኝ።
ኧረ
ሳንጃ፣ የድሮ ማንነቴ ከናፈቀ ወደ እሱ መመለስ እችላለሁ። ከወደቡ ከመነሳታችሁ በፊት የወደቡ ጠባቂ ጋር ደውዬ ያስቆማችሁ ነበር። ይሄንን ባህሪ ከሆነ የምትፈልገው አንተ መጠየቅ ብቻ ነው የሚጠበቅብህ ሳንጃ።
አይ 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 እማዬ ተይ ተይ፣ እንዲህ ስትሆኚ በጣም ደስ ትያለሽ፣ እንደ ጥጥ ለስልሰሻል። ግን ሁለታችሁንም አስጠነቅቃችኋለሁ፣ በተለይ አንተ። እሺ ስሙ ታዲያ ስመለስ እናቴን እንዲህ እንዳለች ካላገኟት አጠፋችኋለሁ።
ደግሞ እኔ ምን አደረግኩ?
ፈጣሪ ሆይ በጭራሽ በጭራሽ። እዛ ለእኔ ቦታ አለ። መሀል ላይ መግባት እፈልጋለሁ።
ገና ካሁኑ ቀናች።
እባካችሁ አስገቡኝ።
ዞር በይ ዞር በይ፣ የኔ ነች የኔ ነች። ዞር በል አንተም እዛው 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 የኔ ነች።
አቁም ወንድሜ፣ ምን ሆነሃል? ልታረቀኝ አትሞክር።
ይኸው
የኔ ልጅ
እኔም
አንተም ልትቀና ነው እንዴ?
ለአንተ የሚሆን ክፍት ቦታ የለም።
እናቴን ማቀፍ እፈልጋለሁ። ምን ሆነሃል?
አይሆንም፣ ቦታ የለንም።
ና።
አይሆንም።
ኑ እሺ ኑ። የኔ ውድ ቤተሰቦች የእውነት በጣም ነው የምወዳችሁ።
ተመስገን ነው፣ ፈጣሪ ይመስገን።
እናቴን ደግሞ ተንከባከቡልኝ።
አልቀናም ወንድሜ፣ አዎ አልቀናም፣ እውነት አልቀናም።
ልጆቼ ስለሆናችሁ ፈጣሪ ይመስገን። ተባረኩልኝ።
አሜን እማዬ።
ሁሌም እንደዚህ ሁኑልኝ። ፈጣሪ ይመስገን።
ቆይ ውሸት ነበር እንዴ ካብሩክ? አፈ ታሪክም ፍቅርም አልነበረም እ? ያለው እውነተኛ ፍቅር እንደ አባቴና እንደ ማቪ አይነት ብቻ ነው? ማለቴ የእነሱ ብቻ ነው እንዴ እውነት?
የኔ ልጅ ነገር እኮ እንደዛ አይደለም ውዴ። ስሚኝ፣ አፈ ታሪክም ፍቅር የሚባል ነገር አለ። ግን ሁሉንም ነገር በግልጽ ላንቺ አልነገርኩሽም። ሁለቱም ነገሮች እውነት ናቸው። ምክንያቱም ፍቅራቸው ታሪካቸውም አንቺ ነሽ የኔ ልጅ። ታሪኩ መህመት ኤፌ ነው። ታሪኩ ሕፃኑ ጌዲዝ ነው።
ታዲያ እንዴት ነው ያልነገርከኝ? በቃ አሁን እሰማሃለሁ፣ ንገረኝ በል።
ሂጂና በሰላም ተመለሽ። ሚስጥር አድርጌ ይዘዋለሁ። ለአንቺ surprise ይሆናል።
ካብሩክ በጣም ትናፍቀኛለህ።
በጣም እወድሃለሁ። እኔም በጭራሽ እንዳረሳኝ እሺ።
ንገረኝ እስኪ እንዴት አንቺን እረሳለሁ? የኔ ልጅ፣ የኔ ቆንጆ ልጅ፣ እኔ በጣም ነው የምወድሽ የኔ ውድ። ኡፍ የኔ ማር።
ካብሩክ።
አዎ ውሰጂው።
ቻው፣ ደህና ሁን ካብሩክ።
አመሰግናለሁ እህቴ።
ቻው፣
መልካም መንገድ።
ራስህን ጠብቅ እሺ።
አንቺም እንደዛ።
ካብሩክ፣
የኔ ውድ።
በጣም እወድሃለሁ።
እኔም በጣም ነው የምወድሽ፣ በጣም እወድሻለሁ።
እዚህ ጠብቀኝ፣ ቶሎ እመለሳለሁ። እሺ።
እሺ፣ እንደዛ ከሆነ እዚህ ጋር ሆኜ እጠብቅሻለሁ። ነይ ወደዚህ ሂጂ።
ነይ የኔ ልጅ ጎበዝ። ካብሩክ ተባረክ የኔ ወንድም።
አንተም እንደዛ፣ አንተም እንደዛ ወንድሜ።
አመሰግናለሁ ወንድሜ፣ አመሰግናለሁ።
ፈጣሪ ሆይ የምወዳቸውን ለአንተ አደራ እሰጣለሁ። ሄደው በሰላም እንዲመለሱ፣ እሳት እንዳያቃጥላቸው፣ ንፋስም ከነሱ ይራቅ። በሰላም በጤና በፍቅር መልሳቸው። አምላክ ሆይ እባክህ አንተ ባርካቸው። እባክህን አደራህን አምላክ።
ፈጣሪ ለማመን ይከብዳል። ያያ እኛ ሰራተኞች ነን፣ አንተ ግን የኤፌ ጉሉ ኩባንያ አለቃ ነህ። ለምንድነው እንደ ገበሬ የምትሰራው? ለምንድነው እንደዚህ የምትለፋው? ቆይ
ከወንድሜና ከወላጆቼ የተማርኩት ነገር ነው ነጅዴት። እግራችን መሬት ላይ ሲሆን አይናችን የወይራ ፍሬ ላይ ነው መሆን ያለበት። አለበለዚያ ግን ሙሉ ለሙሉ እንጠፋለን።
ልክ ነህ፣ ግን ወንድሜ ከሄደ ጀምሮ ከወይራ እርሻው አትወጣም፣ ሁሌም ትሰራለህ። በጣም እየለፋ እኮ ነው ያለው። የምታደርገው ነገር ግልጽ ነው። እረፍት አድርግ። እድሜ ለአንተ። ሰራተኞቹ ገንዘብ እያገኙ ነው። በጣም ነው ደስ ያለኝ። የእውነቴን ነው የምልህ ወንድሜ፣ እንደዚህ መልፋት የለብህም።
እንደሱ አይባልም። ገንዘብ የሚሰጠን ፈጣሪ ነው። እኛ ደግሞ አስተላላፊዎች ነን። ይሄ እድል ስለተሰጠን ደግሞ እውነት እድለኞች ነን። ነጅዴት፣ ከዚህ አፈርና ከዛፎች ውጪ ሁሉም ነገር ዝም ብሎ ነው። እይ፣ እነዚህ ዛፎች በትንሹ ከ400 እስከ 500 ዓመት ይሆናቸዋል። ማንን እንደመገቡና ማንን እንደሚመግቡ እኛ ሳንሆን ፈጣሪ ራሱ ነው የሚያውቀው። ነጅዴት፣
ልክ ነህ። ይህንን ግን ገጠር ላሉት ሰዎች ማስረዳት አትችልም። በጣም አስቸጋሪ ነገር ነው የሚሆነው።
ለምን? ቆይ
ስምምነት ነበራቸው። እዚህ ህንፃ ይገነባሉ። የወይራ ዛፎቹን ይቆራርጧቸዋል። ወደፊት እዚህ አይኖሩም እኮ።
የእነሱ ህንፃና የመዝናኛ ቤታቸው አፈር ይብላ። እኔን ያልገባኝ ነገር ህንፃ መስሪያ ሌላ ቦታ ማግኘት ከብዷቸው ነው። እንዴት ነው እነዚህን የወይራ ዛፎች የሚቆርጡት? ፈጣሪ ይረግማቸዋል። የሆነ ነገር ታውቃለህ? በጣም ብዙ ገንዘብ የሚያገኙ መስሏቸው ነው። ነገር ግን ድሃ ይሆናሉ። ነግሬሃለሁ፣ ምን እንደሚሆኑ ታያችኋለህ። ቆይ የሚሳካላቸው እንዳይመስልህ። ተፈጥሮን መጋፋት በፍጹም ስኬትን አያመጣም ነጅዴት።
በጣም ትክክል ነህ። ታውቃለህ፣ ድሮ አያቴ የወይራ ዛፍን የቆረጠ ሰው ማንም ሰው ሊያድነው አይችልም ትል ነበረ።
በጭራሽ ወንድሜ አይድኑም። ወይ ፈጣሪ! ነጅዴት፣ ሁላችንም መሞታችን አይቀርም። ያለነው ለጊዜው ነው። እዚህ ጋር የምታያቸው ወይራዎች ጌዲዜፌን ብትል እንዲሁም መህመት ኤፌን ጨምሮ ልጆቻቸው ይመግቧቸዋል። እንዲሁም በቀላሉ የሚጠፉ እንዳይመስልህ፣ መቼም አይጠፉ።
አዎ ልክ ነህ። ቆንጆ ጊዜ ነው። አቤት የኔ ውድ ጉልስዬ። አዎ እዚህ ነን፣ ከወንድሜ ያያ ጋር ነን። የወይራ እርሻ ውስጥ ስራ እየሰራን ነው። ስልኩን ቢሮ ረስቶት ነው የሚሆነው። እሺ።
አዎ ቢሮ ነው።
እነግረዋለሁ። እሺ። እናቴ አሊሴ ወደ ቤት ተመልሱ እያለች ነው መሰለኝ።
እሺ እንሄዳለን። እዚህ ጨርሻለሁ። መኪናውን አዘጋጀው፣ ልጄን ላምጣው። መጀመሪያ ወደ እሱ ጋር እንሂድና ከዛ አንድ ላይ ሆነን እንሄዳለን።
እሺ።
እሺ።
እሺ ሴቶች፣ የሊካቫክ መደብር ጋርና ኢዝሚር ውስጥ ቅርንጫፍ እንዳለኝ ታውቃላችሁ አይደለ? ደጋግሜ እዛ እሄዳለሁ፣ ግን እንዲሁ ቅርንጫፍ ናቸው፣ ቀላል ናቸው። ይሄ ሱቅ አይኔ ማለት ነው፣ የኔ ውድ ነው፣ የኔ ዓለም ነው። ይሄ ስራዬን የጀመርኩበት ቦታ ነው። ለእኔ ትልቅ ትርጉም አለው። እውነቴን ነው የምላችሁ፣ በጣም ነው የምወደው። እሺ፣ በጣም።
ወይዘሮ ኤልቫን አውቃለሁ። እንዲያውም ይሄን ቤት ስትከፍቺ ከልጄ ጋር መጥቼ ነበር።
ኧረ እባክሽ! ስለዚህ ልክ እንደኔ ታውቂዋለሽ። እኔ ይሄን ቤት ባደራ ከሰጠሁሽ እመቤት መድኃኒት የሚለውን ስም ባደራ እየሰጠሁሽ እንደሆነ እወቂ። እባክሽን ይሄንን ነገር እያሰብሽ በደንብ ስሪ። እሺ፣ ገባሽ?
ምንም ነገር እንዳታስቢ ኤልቫን ውዴ፣ በእኔ መተማመን ትችያለሽ።
በጣም ጥሩ። ስለዚህ እንኳን ደስ ያለሽ። ያው ግልጽ በሆነ ነገር ምክንያት ወደፊት እዚህ መጥቼ ማየት ላልችል እችላለሁ። በደንብ ተንከባከቢው እሺ።
እህቴ፣ ወንድሜ ያህያ ከቢሮ ወጥቷል። ወደ ቤቱ ሊሄድ ነው። ወደዛ ነኝ፣ ሰዓቱ አሁን ነው ብሏል።
እሺ በቃ አሁን መሄድ እንችላለን። ሴቶች የምትጠይቁኝ ነገር ካለ በማንኛውም ጊዜና ሰዓት እኔን መጠየቅ ትችላላችሁ። በማንኛውም ሰዓት ቢሆን ስልክ መደወልም ትችላላችሁ።
አታስቢ ወይዘሮ ኤልቫን፣ እኛ አለን።
እሺ፣ መልካም ቀን።
መልካም ቀን።
የኔ ውድ
እማዬ፣
የኔ ልጅ፣ የአይኔ ብሌን፣ የኔ ውድ ልጅ፣ የኔ ቆንጆ እንኳን ደህና መጣሽ። እስኪ ልይሽ የኔ ውድ፣ በጣም ናፍቀሽኛል። በጣም
እማዬ፣ እኔም በጣም ናፍቀሽኛል።
የኔ ውድ ልጅ።
ግን ወንድሜን ላየው ስለሆነ የበለጠ ጓጉቻለሁ።
አንድ አመት ሆኗል። አንድ አመት። ለምንድን ነው እንዲህ የቆየሽ የምትመጪው?
አዎ ልክ ነሽ፣ ግን ይቅር ትይኛለሽ እማዬ አይደል? የኔ ውድ እናት አይደል?
የኔ ልጅ፣ ስላንቺ የምሰማው ከወንድምሽ ከያያ ነው። ሲነግረኝ በጣም እኮራብሻለሁ። ጀግና የኔ ልጅ እላለሁ። ዛራ ይሄው ደረስሽልኝ። ከኔ የበለጠ ኤፌ ሆነሻል። ፈጣሪ በሚያውቀው ሁልጊዜ ህልሜ ይሄ ነው። ደርሰሽልኛል።
እማዬ አንድ የምነግርሽ ነገር አለ። እማዬ ይኸውልሽ፣ እኔ ያንቺ ልጅ ባልሆን ኖሮ፣ የአሊሴ ኤፌ ጉሎ ልጅ ባልሆን ኖሮ አንዱንም ነገር ማሳካት አልችልም ነበር። እውነት ነው የምልሽ። በተለይ ደግሞ በዚህ ሁኔታ።
አንቺ ምን ሆንሽና ነው? ተይ እንጂ ውዴ። ስሚ፣ በሚገርም ሁኔታ ብልህ፣ በጣም ውብ፣ ስኬታማና ኩሩ ሴት ሆነሻል።
ዛራ እንኳን ደህና መጣሽ።
አመሰግናለሁ ካብሩክ።
ዛራ፣ ወጥ ቤት ያለውን ዝግጅት ለማየት ልሂድ። አንቺ ትንሽ አየር ተቀበይ። እመኚኝ ጥሩ ነው የሚሆንልሽ።
እሺ እማዬ።
ጌጂን አሁን ሄጄ ላየው ነበር።
አብሬ ልሂድ ካብሩክ። እኔ ራሱ ጌጄ ናፍቆኛል።
ነይ።
ጌጄ በጣም ነው የናፈከኝ የኔ ቆንጆ። እዚህ ያለው ሽታና አየሩ በጣም ነው የሚለየው። ካራቅ በስተቀር እንዴት እንደሚናፍቅ አታውቅም።
ምን ያህል ትልቅ እንደሆነ የምታውቂው ስትለያይ ብቻ ነው፣ ወይም ደግሞ ስትለያዩ ትልቅ እየሆነ ይሄዳል።
እሱን ነገር እንኳን ተወው። ግን እስከ መቼ ነው ደብዳቤ የምትልከው? ኢሜይል የሚባል ነገር እኮ አለ። የሚገርም ነገር ሁሉም ነገር እኮ በጣም ቀላል ነው።
አውቃለሁ፣ ግን ደግሞ እሱን በፍጹም አልወደውም። ዛራ ደብዳቤ ከጻፉ በኋላ መልእክት መጠበቅ በጣም ደስ የሚል ነገር ነው። ስሜቱ ከኢሜል በጣም ይለያል።
ካብሩክ ታውቃለህ፣ ደብዳቤው ላይ ልብ ውስጥ ሰው ይኑር አይኑር አልጻፍክም። ብዙም ነገር አልነገርከኝም።
ዛራ፣ ይኸውልሽ የሰው ልጅ ልብ ባዶ ካልሆነ ወደ ውስጥ ሰው ማስገባቱ ቀላል አይደለም። ማንም ሰው አይችልም። እባክሽ ግን በሌላ አትርጉሚ። የእኔ ልብ ነው። አንቺን ኃላፊነት በፍጹም አይሰማሽ። ምንም ችግር የለውም። አንቺ በፍጹም አትጨነቂ። እሺ ዛህራ።
አይ ምንም ነገር አልተሰማኝም። አንተ ለእኔ የልብ ጓደኛ አይደለ እንዴ? ልብ ባዶ ያልሆነ ያንተ ብቻ አይደለም፣ የኔም ልብ እንደዛው ነው። ሌላ ሰው ማየት በጭራሽ አልቻልኩም። ግን ቢሆንም ከዚህ በኋላ የምፈልገው ዛህራን ማግኘት፣ ዛህራን መርዳት እና እሷን ማሳደግ ነው። ከዛ በኋላ የዛህራ መንፈስ ምን ይሆናል ማለት ነው።
አይ የልጄ ምግብ የት ነው? እስኪ በደንብ ልየውና ላጠጣ። አዎ ትጠጣለህ። ጎበዝ ጎበዝ የኔ ልጅ።
ማን የመጣው? እስኪ ጠጋ ብዬ ልሳም የኔ ውድ ልጅ።
ወይ ጉድ! ይኸውልህ አቶ ኔጅዴት በጣም ደክሞኛል፣ አታድክመኝ።
በጭራሽ የኔ ጉልስዬ ሊሆን አይችልም። ይሄ ልጅ በጣም ጣፋጭ ነው። ብስኩት ብስኩት ነው የሚለው። መጀመሪያ ወተቱን ታጠጪዋለሽ፣ ከዛ ብስኩቱን። ለምን? ምክንያቱም የአንቺ ልጅ ነው። ለዛ ነው እንደዚህ ጣፋጭ የሆነው። የኔ ቆንጆ፣ የኔ ኬክ፣ የኔ ብስኩት። ታውቂያለሽ፣ በጣም እኮ ነው የምወድሽ ጉልስዬ። ነይ እስቲ አንዴ ልሳምሽ የኔ ቆንጆ፣ የኔ ውድ ጉልስዬ። አንቺን በጭራሽ ማጣት አልፈልግም።
ኔጅዴት በቃ ስኳር ሊይዘኝ ነው። በቃ ይበቃል። እሺ
ስምኝ፣ ይሄ ልጅ በጣም ጣፋጭ ከመሆኑ የተነሳ ጥርሳችንን ሊያበሰብሰው ሁላ ይችላል። አንድን ጨምር እንዴ! ምን ታስቢያለሽ ጉልስዬ? ልጃችንም እህት ያስፈልገዋል እኮ። ምን ታስቢያለሽ አንቺ?
ኧረ ኔጅዴት እያበድክ ነው በእውነት አብደሃል። በቃ
አይደለም፣ ታውቂያለሽ፣ ከትንሽ ቀን በፊት ልጃችን አባዬ በደንብ ስማኝ፣ አባዬ ስማኝ፣ እህት ወይም ወንድም ያስፈልገኛል እያለኝ ነበር። አንድ ልጅ እንጨምር እባክሽ።
እንደሱ አይልም ብለሃል የኔ ልጅ። እህት ወይም ወንድም ትፈልጋለህ?
ትፈልጋለህ አይደል?
አየህ አይፈልግም። እሺ የኔ ውድ ና ወደዚህ። እህት ወንድም አይኖርህም። ምንም አታስብ ልጄ፣ እኔ አለሁ የኔ ልጅ አለሁልህ። አታስብ
ከትንሽ ቀን በፊት የእሱን ምግብ በልቼ ነበር። ዛሬስ የቀረ ነገር አለ እንዴ? ትንሽ ስጭኝ እስኪ ካለ።
ኔጅዴት። እሺ የኔ ልጅ ይኸውና።
ትፈልጋለህ አይደል? ትክክል ነኝ አይደል? አሁን ደግሞ ምን እንደምትፈልግ ለእናትህ ንገራት። እሺ?
ልጆች ቆየት ናቸው? ለምን አይመጡ? በጣም ናፍቀውኛል። ለ2 ወር ብለው ሄደው አመት ሆናቸው። በደንብ ጠይቃቸዋለሁ።
እማዬ ምክንያታቸውን ታውቂዋለሽ። ለአቶ ጉቨን ቀብር አሜሪካ ሄደው ነው። በዛ ላይ አለመሄድ ደግሞ አልቻሉም። እሱን ታውቂያለሽ አይደል?
እማዬ መሌክ ራሱ እዛው ልቆይ ብላ እንዳስቸገረች ራሱ ሰምቻለሁ።
አዎ እሱም አለ።
ትክክል ብለሃል። እሱም አለ እናታቸውም አለች። ግን ስለናፈቁኝ ምንም ነገር አልናገርም።
የኔ ልዩ አማች አትጨነቂ። ለወንድሜ ሳንጃር በሚቀጥለው ሲሄዱ አንቺንም አብረው ይዘውሽ እንደሄዱ እነግረዋለሁ። እሺ አታስቢ።
ስሚ ኤልቫን፣ ነፍሰ ጡር ስለሆንሽ ምንም አልልሽም፣ ግን ተጠንቀቂ።
ይኸው መጡ። አሁን እየመጡ ነው።
ፈጣሪ ይመስገን። ኦ ፈጣሪ የተመሰገነ ይሁን። ልጄን አሳየህ። ተመስገን። ወደዚህ ና ልጄ።
ማቪ ተኛ፣ ነይ ወደዚህ፣ ነይ ነይ።
አንዳንዱ ጀግና ነው፣ አንዳንዱ ደግ ነው ይባላል። አንዳንዱ ፍቅርን ይኖረዋል፣ አንዳንዱ መለያየትን። የሁለት ህይወቶች ጥምረት፣ የሁለት ዕድሜ ልክ ጥምረት መሰረቱ በምክንያት ነው።
እዛ ጨለማ ምሽት ላይ ማቪንና ሳንጃርን ያጣመራቸው ዝናብ ነው። ሁለት የተለያዩ ነፍሶች ነበሩ፣ ግን ልባቸው በሐዘን ተሞልቶ ነበር።
የእኔ ልጅ እንኳን ደህና መጣ፣ ተመስገን።
ከእኔ ጋር ጉዳይህ ምንድን ነው?
ከአንቺ ጋር ምንም ጉዳይ የለኝም። ነይ ወደዚህ።
ልቀቀኝ!
እሺ፣ ነይ ወደዚህ።
ሕይወታቸው በሐዘን የተሞላ ነበር። ነገር ግን ሁለት ዕጣ ፋንታዎች እርስ በርስ ሲቆራኙ ከመግባባት በተጨማሪም እርስ በእርሳቸው በሰንሰለት ይያያዛሉ። ልክ እንደ ማቪና ሳንጃር ማለት ነው። የእነሱ አፈ ታሪክ መሰረቱ ፍቅር ሳይሆን ሐዘን ነው። ከእነሱ ባልንጀራ መሆንን ተማሩ። እናም ታዲያ በፍቅራቸው ትልቅና ደስተኛ ቤተሰብ መሰረቱ። አሁን የልጆቻቸው የሳቅ ድምፅ ቦድሩም አካባቢ ያስተጋባል። በስተመጨረሻም በደስታ ኖሮ ፍቅራቸውም ዘመን ተሻጋሪ ታሪክ